ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ስሙ ይባረክ። ዛሬ ደግሞ ከዚህ በላይ እንደምትመለከቱት ድሮ አረቄ የሚጠጣ ሁሉ ፓስተር ሆኑ ብሎ አንድ ወዳጄ በድጋሚ comment ላይ አስቀምጦልኛል እና መጽሐፍ ቅዱስ ቲቶ ምዕራፍ 3 ከቁጥር 3 ጀምሮ እስከ ቁጥር 7 ያለውን አነባለሁ። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። ቃሉ የታመነ ነው ይላል። ጌታ ይመስገን። ክርስቶስን በማመናችን፣ ክርስቶስን በመቀበላችን ቀድሞ ከነበረው አሮጌ ማንነት፣ እግዚአብሔር ከማይከብርበት፣ ክርስቶስ ከማይከብርበት ከዚያ ሕይወት ጌታ ነፃ አወጣን። ድሮ የማንታዘዝ፣ በክፋት፣ በምቀኝነት፣ በተለያየ ስጋ ስራ ውስጥ የነበርን፣ በሱስ ውስጥ የነበርን ሰዎች ነን። ታሪካችንን የቀየረ፣ ታሪካችንን የለወጠ ጌታ ስሙ ይባረክ። እርሱ ሲለውጥ ደግሞ አገልጋይ ያደርጋል፣ የተቀደሰ ያደርጋል፣ አጥቦ አንጽቶ ለክብሩ የሚጠቅሙ የከበሩ ያደርጋልና ጌታ ስሙ የተባረከ ይሁን። በድሮ ማንነት አንታወቅም። አሮጌውን ነገራችንን ጥለናል። አሁን በክርስቶስ አዲስ ፍጥረት ነን። ስለዚህ ድሮ ሰካራም፣ ጠጪ፣ አጭበርባሪ፣ ሌባ፣ ቀማኛ፣ ዘራፊ የነበረ ሁሉ በክርስቶስ ይጠቀልልና ባገኘው ሕይወት እርሱ አገልጋይ፣ የሚጠቅም፣ የሚረባ ይሆናል። ይሄን የሚያደርግ ጌታ ስሙ የተባረከ ይሁን። ስለዚህ ወንድሞቼና እህቶቼ ኑ፣ በተለያየ እስራት በተለያየ ሱስ ውስጥ ያላችሁ ሁሉ ወደ ኢየሱስ ኑ። እርሱ የዘላለም ሕይወት ነው። እርሱ እረፍታችሁ ነው። እርሱ ሰው ያደርጋችኋል። ሰው የጣላችሁ፣ ሰው የረሳችሁ ሁሉ በእርሱ ስፍራ አላችሁና ወደ ክርስቶስ ኑ እንላለን። ወንጌል ይለውጣል። ወንጌል ይሰራል። ወንጌል ይቀይራል። ሃሌሉያ! ተባረኩልኝ። እግዚአብሔር ይባርካችሁ።